በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ደስ የሚለው ዛሬ በመካከላችን አንድ ሰው በአዲስ ዓመት መጨረሻ የንስሐ ጥያቄ ማቅረቡ ነው። አንድ ሰው ቁጭ ብሎ ስለ ነፍሱ ስለሰራው ስራ ማሰብ አለበት። በእርግጥ ዋናው ነገር ሰው ነፍሱን በሚመረምርበት ጊዜ ንስሐ እንደሚያስፈልገው ያውቃል። ምክንያቱም ብዙ ሰዎች በንስሐ ራሳቸውን ማጠብ የሚያስፈልጋቸው መስሎ የማይሰማቸው አሉና በነፍሳቸው ምንም ኃጢአት እንደሌለባቸው ነው የሚሰማቸው። መንገዳቸው ትክክል መስሎ ይታያቸዋል። ባካሄዳቸው ደስተኞች ናቸው። መመለስም አይፈልጉም። እኔ ምን ኃጢአት ስለሰራው ነው ንስሐ የምገባው ይላሉ። ንስሐ የሚያስፈልገው ለክፉዎች ነው ይላሉ። እኔ እንደነዛ አመፀኞች፣ ሌቦች፣ አመንዝሮች፣ ኃጢአተኞች አይደለሁም፣ ንስሐ አያስፈልገኝም ይላሉ። ይህ ንስሐ አያስፈልገኝም ብሎ የሚያስብ ሰው እሱ ነው ነፍሱን በደንብ አድርጎ የማያውቃት፣ በውስጡ ያለውን ኃጢአት የማያውቅ ሰው ነው። ወይም እርሱ የሚያደርገው ነገር ሁሉ ስህተት ነው። ያ ለራሱ ክብር ለመስጠት የተዘጋጀ ነው። የራሱን ኃጢአት ሸፍኖ የራሱን መልካም ስራ ብቻ ከፍ የሚያደርግ ነው። ስለዚህ አንድ ሰው ፍጹም ለመሆን ቢፈልግ ስህተቱን ማመን ይኖርበታል። የሰራውን ኃጢአት ማወቅ ብቻ ሳይሆን የግድ ንስሐ እንደሚያስፈልገው ማመን አለበት። ነገር ግን ብዙ ሰዎች እናንተ ስህተተኞች ናችሁ ሲሏቸው ስህተታቸውን አያምኑም። እኔ ስህተትን አልፈጸምኩም ብሎ ራሱን ፍጹም ያደርጋል። ሌላ ሰው ተሳስተሃል ሲለው በፍጹም አይወድም። እንዲሁም ደግሞ ልቡ በትዕቢትና በክፋት የተሞላ ነው። አንድ ሰው በደሉን ካላመነ፣ ኃጢአተኛ ነኝ ብሎ ካላመነ በጭራሽ ይህ ሰው ንስሐ ሊገባ አይችልም። በሕይወቱ ሁሉ ደስተኛ ነው። ሁሉም ሰው እንደሱ እንዲሆኑ ይፈልጋል፣ እሱ የሚኖረውን አይነት። ስለዚህ መጀመሪያ ምሕረት በንስሐ እንዳለ ማመንና ከሁሉም አይነት ኃጢአት መዳን እንደሚቻል ማመን የግድ ነው። እንዲሁም ማወቅ ያለብን ኃጢአት በንግግር፣ በሐሳብ፣ በስራ ይመጣል። አንድ ሰው በቃሉ ሰው ማስቀየም አይፈልግም፣ ግን ያደርገዋል። ነገር ግን ከልቡ አስቦስ ላይሆን ይችላል። ይህ ሰው ሲናገር ከልቡ ሳያስብ ለመልካም ነው ብሎ ይሆናል። ባላሰበው መንገድ ሰውን አስቀይሞ ሊሆን ይችላል። ነገር ግን ይህ ሁሉ ንስሐ ያስፈልገዋል። እሱ ግን ይሄ ንስሐ አያስፈልገውም ብሎ ንስሐ ሳይገባበት ካለፈ ይህ በጣም አደገኛ ነው። በተጨማሪ ያ ሰው ማንም ከሱ በላይ ስለሱ ነፍስ የሚያውቅ ያለ አይመስለውም። እዚህ ላይ የሰው ልጅ ንስሐ አያስፈልገኝም ብሎ ካለ በአእምሮ ፍጹም ነኝ ብሎ ስለሚያስብ የጎደለውን እንኳን ሊያውቅ አይችልም። ቢፈልግም እንኳ ስላላመነ ያለውን ውጤት ተጽዕኖ ማወቅ አይችልም። እዚህ ላይ የሰው ልጅ ንስሐ ሳይገባ ንጹሕ ነኝ ብሎ ካሰበ ይህ አደጋ አለው። ምን እንደጎደለውና ያንን የጎደለውን ሊያውቅ ይገባል። ያንን የጎደለውን ነገር ካወቀና ያንን የጎደለውን ነገር ካመነበት እግዚአብሔር ጉድለቱን ይሞላለታል። በመጽሐፍ ቅዱስ በሰማይ ያለው አባታችሁ ፍጹም እንደሆነ ጉድለታችሁን ስትመረምሩ ፍጹምነታችሁን እያወቃችሁ ትሄዳላችሁ። ፍጹም ለመሆን ምን እንደጎደላችሁ፣ ፍጹም ለመሆን ምን እንደጎደለው፣ ሌሎች በስራችሁ እንቅፋት ስላልሆናችሁ ብቻ፣ በሌላ መንገድ ደግሞ ለሰዎቹ ምሳሌ ልንሆን ይገባል። እንዴት አንድ ሰው ራሱን መመርመር አለበት? ራስን መመርመር ማለት በልብ ያለውን ኃጢአት፣ የሐሳብ፣ የህዋስ፣ የፍላጎት ምኞት እንዲሁም ወደ ፍጹምነት መንገድ እንዳይወስዱህ የሚያደርጉትን መንገዶች ሊመረምር ይገባል። እግዚአብሔር ከብዙ ምሕረቱ የተነሳ እንዳንሳቀቅ ብሎ ኃጢአታችንን በአንድ ጊዜ አይገልጽብንም። አይደለም፣ በነፍሳችን እንዳንሳቀቅ ከጊዜ ወደ ጊዜ በትንሽ በትንሹ እያለ ያሳየናል። ኃጢአታችንን አስበን ንስሐ እንድንገባ ያደርጋል። በአንድ ጊዜ ግን ከባድ ነው። ቅዱሳን ራሳቸው ሳይቀሩ እኛ ኃጢአተኞች ነን ይላሉ። ታዲያ እኛ ስለ ነፍሳችን ምን ልንል ነው? የመጀመሪያው አንድ ሰው ኃጢአቱን ሊያውቅ ይገባል። ምክንያቱም ንስሐ ስለሚያስፈልገው። ሁለተኛው ነጥብ ማወቅ የሚገባን ኃጢአት የት እንደሚያደርሰን ማወቅ አለብን። ወይም በእግዚአብሔር ፊት ኃጢአታችን ምንድን ነው? ኃጢአት ሞትን ያመጣል። ስለዚህ የጠፋው ልጅ ታሪክ ላይ አባቱ ልጄ ሞቶ ነበር፣ አሁን ግን ሕያው ሆኗል። በስጋ ባይሞት በኃጢአት ሞቶ ነበረ። በኤፌሶን ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ። ስለዚህ ኃጢአት ሞት ነው። በራእይ ዮሐንስ ወደ ሰርዴስ ወዳለው ቤተ ክርስቲያን ስራህን አውቃለሁ፣ ሕያው እንደሆንህ ስም አለህ፣ ሞተሃል። የቤተ ክርስቲያን መሪ ነበር። መላእክት ናቸው እንዲህ ያሉት። ይሁን እንጂ ሕያው ሳለ የሞተ ተብሎ ተጠራ። ስለዚህ ሁሉም ሰው ራሱን ይመርምር፣ በሕይወት እያለ እንዳይሞት ይጠንቀቅ። ኃጢአት ወደ ሞት የሚወስድ ከሆነ ንስሐ ደግሞ ወደ ትንሣኤ ሕይወት የሚወስድ ትንሣኤ ከኃጢአት ሞት። ልክ ቅዱስ አውግስጢኖስ እንዳለው የነፍስ ሞት መንፈስ ከስጋ መለየት ነው። የመንፈስ ሞት ግን ከአምላክ በመንፈስ መለየት ነው። ስለዚህ ኃጢአት በመንፈስ ከእግዚአብሔር መለየት ነው። በእርግጥ አንተ ከእግዚአብሔር መለየት አትፈልግም። ምክንያቱም ሌላ ይቅርና ያለ እርሱ ምንም ማድረግ አትችልም። እንዴት አድርገህ ከአምላክ መለየት ትችላለህ? ያለ እርሱ አንድ ነገር ማድረግ የማትችል ከሆነ የግድ አንድ ቀን ሲጨንቅህ ሲጠብህ ኦ አምላኬ ትላለህ። እግዚአብሔር ደግሞ እስካሁን የት ነበርክ ልጄ ይልሃል። ስለዚህ ከእግዚአብሔር ጋር ያለህን ቀረቤታ ካሁኑ አስተካክለው። ምክንያቱም የግድ ስለሚያስፈልግህ፣ አንተ ስለምትፈልገው ብቻ ሳይሆን የግድ የእግዚአብሔር ፍቅር ስለሚያስፈልግህ ነው እግዚአብሔርን የምታፈቅረው።
ስለዚህ ኃጢአት ሞትን ያመጣል፣ ከእግዚአብሔር መለየትን ያመጣል። ኃጢአት ከመንፈስ ቅዱስ ልጅነት ይለያል። ስለዚህ ነው ሊቀ ዲያቆናት እስጢፋኖስ ጸሐፍት ፈሪሳውያንን እናንተ እንደ አባቶቻችሁ ናችሁ፣ መንፈስ ቅዱስን ትቃወማላችሁ። ሁለተኛው ሐዋርያው ቅዱስ ጳውሎስ መንፈስ ቅዱስን አታሳዝኑ ይላል። አንድ ሰው በውስጡ ያለውን መንፈስ ቅዱስን ያሳዝናል ማለት ነው። ልክ ከቅዱሳኑ አንዱ እንዳለው የኃጢአት ቸልተኝነት ስጋን መውደድ ወይም መርሳት የሚያመጣ ነው። ቸልተኝነት ወይም ስጋን መውደድ ወይም መርሳት። መርሳት ማለት እንዴት? መርሳት ማለት በአንድ ምክንያት እግዚአብሔርን ስትረሳ ነው። ትእዛዙን ትረሳለህ፣ ነፍስህንም ትረሳለህ። በሶስተኛ ደረጃ ራስህን ትረሳለህ። ምን ማለት ነው ራስን መርሳት? እሱ የእግዚአብሔር ልጅ መሆኑን የግድ ማስታወስ አለበት። ሁልጊዜ በጸሎት በሰማይ የምትኖረው አባታችን ይላል። እና እንዴት ብሎ አንድ ሰው በኃጢአት ውስጥ እያለ የእግዚአብሔር ልጅ ይሆናል? የሆኑ ክርስቲያኖች በዓለም ኃጢአት ሲሰሩ ከታዩ እነዚህ የእግዚአብሔር ልጆች ናቸው የሚባለው። አምላክ እንደነዚህ አይነት ልጆች የሉትም፣ ፍጹም አይታሰብም። ይህ ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ጸሐፍት ፈሪሳውያን ሁላችንም የአብርሃም ልጆች ነን ሲሉ፣ ክርስቶስ ደግሞ የአብርሃም ልጆች ብትሆኑ የአብርሃምን ሥራ በሰራችሁ ነበር፣ እናንተ ግን በሥራ የዲያብሎስ ልጆች ናችሁ፣ እናንተ የአባታችሁን ፍቃድ ታደርጋላችሁ አላቸው። ስለዚህ በኃጢአት ያለ ትውልድ የዲያብሎስ እንደሆነ ነው የሚቆጠረው። እያያችሁ ነው ትውልዱ ኃጢአቱ የት እንደደረሰ። የዲያብሎስ ልጆች ስለሆናችሁ የአባታችሁን ምኞት ማድረግ ትፈልጋላችሁ። ነፍስህን ስታይና ስትመረምር በተለየ መልክና በተለየ አቅጣጫ እያት። የመጀመሪያው ነጥብ በተደጋጋሚ ኃጢአት ብትወድቅም ሁልጊዜ ትነሳለህ። በንስሐ ግን ደግሞ ገና ያላቋረጥከው ነው። ሁለተኛው ነጥብ ሁሉንም አይነት ድክመቶችህን አንድም ሳታስቀር መርምራቸው። ሁሉንም። ለምሳሌ አንድ ሰው የሚወድቀው በቃሉ ወይም በምላሱ ይሆናል። በምላሱ የሚቸገር ሰው ሁሌ በመናገር ይሳሳታል። በመጸጸት ወደ ልቡ ከተመለሰ ደግሞ ብዙ ስለተናገርኩ ተጸጸትኩ ሲል ይቆይና ተመልሶ ይሳሳታል። አንድ ለምሳሌ የማየት ኃጢአት ያስቸግረዋል። ሁልጊዜ በዓይኑ ይሳሳታል። በአንድ እይታ ሁሉንም ጥፋተኛ አድርጎ ይቆጥራል። በውስጡ የትዕቢት ኃጢአት ይኖረዋል። ማቆም ይፈልጋል፣ ግን አይችልም። በእንደዚህ አይነት ሁኔታ የብዙ ሰዎች በእግዚአብሔር ፊት ቆመው እንዲህ ይላሉ፣ ጌታ ሆይ ቃል እገባለሁ፣ ሁለተኛ ጊዜ አልበድልም። ጌታ ሆይ ቃል እገባለሁ፣ ሁለተኛ ጊዜ አልበድልም። ተመልሰው ግን ይወድቃሉ። ደጋግሞ ከዚህ ኃጢአት እንዲገላግለው ኃይልን ስጠኝ ሊል ይገባል። አንድ በጣም ቆንጆ ጥቅስ አለ። ስለ ንስሐ ከመነጋገራችሁ በፊት ሁላችሁም በአእምሯችሁ ልትይዙት የሚገባችሁ። ይህም በትንቢተ ኤርሚያስ ምዕራፍ 31 ቁጥር 18 አንተ እግዚአብሔር አምላኬ ነህና መልሰኝ፣ እኔም እመለሳለሁ። መልሰኝ ጌታ ሆይ እመለሳለሁ። አንተ ነህና ይቅር የምትለኝ። የንስሐ መንፈስ ኃይል ስጠኝ። በውስጤ ያለውን ኃጢአት አስወግድልኝ።
ኃጢአቴን እንዳውቀው እርዳኝ፣ ኃጢአቴን እንዳውቀው አድርገኝ፣ ኃጢአቴን እንድጸየፍ ኃይልን ስጠኝ፣ ኃጢአቴን እንድጠላው አድርገኝ። ትእዛዝን ለመጠበቅ ብለህ ሳይሆን ኃጢአትን ለመጥላት ብለህ ተቃወም።
ንስሐ ስትገባ ከእግዚአብሔር ፊት ራስህን ዝቅ ማድረግ አለብህ፣ ምሕረትና ይቅርታን እንድታገኝ።
እንዲህ ብለህ ጸልይ፣ ኦ ጌታ ሆይ አንተ የሰጠኸኝ ልጅነቴን እንድጠብቅ እርዳኝ በለው። ምክንያቱም ያ የጠፋው ልጅ ከነ ኃጢአቱ አባቱን እንዲህ አለው፣ ደግሜ ልጅህ ልባል አይገባኝም፣ ልክ እንደ አንድ አገልጋይህ ባሪያህ ልሁንና ልኑር አለ። መጸጸት የሚፈልግ ሰው እንዲህ ነው መሆን ያለበት። ስለዚህ ያ ሰው ማወቅ ያለበት የእግዚአብሔር ልጅ ነኝ እያለ ለማስመሰል በሰማይ የምትኖር አባታችን ብሎ ይጸልያል። እንደ እውነቱ ግን እሱ ከልጅነቱ የራቀ ነው። የእግዚአብሔር መልካም ስም በሱ ምክንያት ይሰደባል። በዚህ አስተሳሰቡና ድርጊቱ ለሌሎች እንቅፋት በመሆን በኃጢአት ሰዎችን ያሰናክላል። ለምሳሌ አንድ ስህተት ያስብና ያንን ስህተት ሰዎች ላይ ይዘራል። እሱ ግን ትክክል ነው የሚመስለው። ስለዚህ ስትጸጸት የምታውቀውንም ሆነ የማታውቀውን ኃጢአትህን ሁሉንም ነው ንስሐ መግባት ያለብህ። ያ ፈልገህና ሳትፈልግ የሰራኸውን ኃጢአት፣ እንዲሁም ያ በህልምህ ያየኸውን ኃጢአት ሳይቀር ንስሐ ግባበት። ምክንያቱም ምናልባት ህልሙ ነፍስህ የምትፈልገው ሊሆን ይችላል። ሁልጊዜ ህልም ሳትፈልገው የሚመጣ ብቻ ሳይሆን አብዛኛውን የህልም ጊዜያቶች የኃጢአትን ፍላጎት ድርሻን ያጠቃለለ ነው። እንዴት ማለት ነው የድርሻ ፍላጎት ኃጢአት? ያ ህልም ሙሉ ፍላጎት ነው እንዳንለው እንቅልፍ ላይ ነው ያለው። ያለ ፍላጎት እንዳንለው ደግሞ የበፊቱን ፍላጎት ያጠቃለለ ስለሆነ ያለፈውን ፍላጎት መውደድ እንዲሁም በአእምሮ የተቀመጠ የበፊት ሐሳብ ነው። ነፍስህን መመርመር ከፈለክ በነፍስህ ያደረግከውን ኃጢአት መርምር። በእግዚአብሔር ፊት ያደረግከውን ኃጢአት፣ በሰዎች ላይ የፈጸምከውን ኃጢአት፣ ከሁሉም በላይ ግን እኔ ኃጢአትን ስፈጽም እረሳለሁ ከምትል በእግዚአብሔር አምሳል መልክና አርአያ እንደተፈጠርክ እረሳለሁ በል። ማን አለ ኃጢአት እየሰራ የእግዚአብሔር አርአያ ነኝ የሚል?
ያ መልክና ስም ባንተ ሊሰደብ? በጭራሽ።
ቅዱስ አትናቴዎስ እንዳለው የሰው ልጅ እግዚአብሔር የሰጠውን መልክ አጠፋ። ጌታችን የጠፋውን መልክ ለመመለስ ሰው ሆነ። ሰው የጣለውን ያንን መልካም ስም ክርስቶስ አነሳው። ሰው ወደፊት እንዴት መሆን እንዳለበት እንዲገባው አብነት ሆኖ ቀረበ። ሐዋርያው ቅዱስ ዮሐንስ በአንደኛ መልእክቱ ልክ ክርስቶስ እንደተመላለሰው እናንተም እንደሱ ልትመላለሱ ይገባል። ክርስቶስ እንድታዩ ዓይንን ሰጥቻችኋለሁ፣ ልክ እኔ እንደማደርገው አድርጉ። ስለዚህ አንተ ኃጢአት እያደረግክ የክርስቶስን መንገድ እየተከተልክ ነው። ከአምላክ የወሰድከው መልካም ስም የእግዚአብሔር ልጅ ያስብልሃል ወይስ ያ መልካም ስም በአንተ ምክንያት ይሰደባል? አንዳንድ ሰው ራሱን የሚጎዳ ኃጢአት ብቻ የሚፈጽም አለ። አንዳንድ ኃጢአት ግን ሌሎችንም ጭምር የሚጎዱ ናቸው። በሐሳብና በተግባርም የሚጎዱ አሉ። ይጎዳሉ። ስለ ኃጢአታቸው ንስሐ መግባት ይፈልጋሉ። ነገር ግን የጎዳቸው ሰዎች ገና በኃጢአት ውስጥ ነው ያሉ።
አንድ ሰው ኑፋቄን አስተማረ እንበል። ከኑፋቄው ተመለሰ። እነዛ ኑፋቄ የተማሩት ግን በዚያ መንገድ እየሄዱ ነው። እኔ ንስሐ ገብቻለሁ ኃጢአት የለብኝም ይላል። አንተ ጋ ባይኖርም ባልንጀራ ላይ ግን አለ፣ በአንተ ምክንያት። ነፍስህን በዚህ ሁሉ መርምራት። በምታስበውና በምታደርገው ሁሉ። ንስሐ ግባበት። በደላችንን ይቅር በለን፣ በፍላጎታችንም ሆነ ያለ ፍላጎታችን፣ በማወቅም ሆነ ባለማወቅ፣
በስውርም ሆነ በገሃድ የሰራነውን ይቅር በለን እንበለው።
ማን ነው በስውር የሰራውን ኃጢአት ጌታ ይቅር እንዲለው የሚፈልግ? ምንድነው ስውር ኃጢአት ትሉ ይሆናል። ራሱን የቻለ ለብቻው ጉዳይ ነው። ለምሳሌ ለአንድ ሰው ቅን ነው ብለህ ያሰብከው ቃል አንተ ባልተረዳኸው መንገድ ስሜቱን የሚጎዳ ይሆናል። ወይም ሳትረዳ ሞራሉን ትነካዋለህ፣ ወይም ሳይረዳህ ሐሳቡን እንዲለውጥ ታደርገዋለህ። ስለዚህ ጥንቁቅ ሁን። በአስተሳሰብህና ባነጋገርህ ጥንቁቅ ሁን። አንተ የመንፈስ ቅዱስ ማደሪያ መሆንክንና መንፈስ ቅዱስ በአንተ ላይ እንዳደረ ያሳያል። ልክ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንደሚኖርባችሁ አታውቁምን? ስለዚህ አንተ ኃጢአት ስትሰራ የእግዚአብሔርን ማደሪያ ነው እያረከስክ ያለኸው። መጽሐፍ ቅዱስም እንዲህ ይላል፣ የእግዚአብሔር ቤተ መቅደስ ያቃለለ አምላኩን እንዳቃለለ ይቆጠራል ይላል በአንደኛ ቆሮንቶስ ላይ። የእግዚአብሔር ቃል እንዲህ ይላል፣ አካልህ ራሱ የክርስቶስ አካል መሆኑን እወቅ። ምክንያቱም እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። የግንድ ቅርንጫፍ ማለቱ ነው። ስለዚህ ሐዋርያው ቅዱስ ጳውሎስ በመልእክቱ የክርስቶስን አካል ወስደን አመንዝሮች እንሆናለን። ከባድ ንግግር ነው። አንተ የመንፈስ ቅዱስ ማደሪያ ነህ። ኃጢአትን በማድረግ ግን እግዚአብሔርን ታሳዝናለህ። አምላክ መንፈስ ቅዱስ ስለራቀህ አደጋ ላይ ነህ። ስለዚህም መዝሙረኛው ዳዊት በመዝሙሩ እንዲህ ይላል፣ እግዚአብሔር ሆይ አትተወኝ፣ አምላክ ሆይ አትተወኝ፣ መንፈስ ቅዱስ ሆይ አትተወኝ። ምንም እንኳን እግዚአብሔር ቢደግፍህም ግን መንፈስ ቅዱስ አባትህ ሆኖ አይሰራም። ምክንያቱም ልትሰማው አልቻልክምና። የአምላክ ጸጋ ካንተ ጋር ሆኖ ሊሰራ ቢፈልግ አንተ ግን አትሰማውም። በመንፈስ ቅዱስ ካንተ ጋር ሆኖ ሊሰራ አስቦ አንተ ተቃራኒ ስለሆንክ ካንተ ይርቃል። ስለዚህ የቀረበህን መንፈስ ቅዱስ አጠፋኸው። የሆነ ኃጢአት ስታደርግ ወይም የስህተት ንግግር ስትናገር መገንዘብ ያለብህ እግዚአብሔር እንደሚያይህ፣ እግዚአብሔር እንደሚሰማህ፣ እግዚአብሔር እንደሚታዘብህ፣ እግዚአብሔር እንደሚቀጣህ ማወቅ አለብህ። ያደረግከው ተመዝግቦ ይጠብቅሃል ማለት ነው። ማን ነው ከኛ መካከል አሁን ሲሳሳት እግዚአብሔርን አምላክ ያያል፣ አምላክ ይሰማል፣ አምላክ ያውቃል፣ አምላክ ሁሉን ይይዛል የሚል ያደረገውን ሁሉ ይረሳዋል።
ይህ ኃጢአት ሁሌም እንዳይገነዘቡና ምን እየሰሩ እንደሆነ ምንም እንዳያውቁ ይሸፍንባቸዋል። ምን እንደሚያደርጉ አያውቁትም።
እግዚአብሔር ከዚህ ይሰውረን። ኃጢአትን እንደ ሽንፈት እንጂ እንደ ማሸነፍ አይቆጥሩትም።
አንድ ሰው በኃጢአት ውስጥ ሆኖ ፍላጎቶችን ስለፈጸመ የሚደሰት አለ። ኃጢአቱን ግን እንደ ሽንፈት ነው የሚቆጥረው። ስለዚህ ነው ጌታ በራእየ ዮሐንስ ለድሆች ቃል የገባላቸው። ማለት የግድ መበርታት አለብህ በመጨረሻው ዘመን እንድትካስ። ስለዚህ ሁልጊዜ አንተ ከሚሸነፉት ነህ ወይስ ከሚያሸንፉት? ማሸነፍን ነው የጨበጥከው ወይስ መሸነፍን? ምንድን ነው ያንተ? ያሸነፈ ከዕፀ ሕይወት እንዲበላ ይሰጠዋል። ያ ያሸነፈ ነጭ ልብስ እንዲለብስ ይሰጠዋል። አንተ ኃጢአትን ስትሰራ የአምላክን ቃል ኪዳን ነው የምትረሳው። የዘላለም ሕይወትን ነው የምትረሳው። ዘላለማዊ ሕይወትን ትረሳለህ። በአምላክ ፊት ቁመህ ተናዘዝ። እግዚአብሔር አምላክ ይቅር ይልሃል፣ ከኃጢአትም ያነጻሃል። አምላክ ቅዱስ መሆኑን ትረሳለህ። ቃሉ የሚለው ልክ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ነው። ተጸጸቱ ብቻ ሳይሆን ቅዱሳንም ሁኑ ነው የሚለው። የማይጸጸት ሰው መቼ ነው ወደ ፍጹምነት የሚደርሰው? ገና በኃጢአት ሳለ። ወደ ፍጹምነት ለመድረስ ገና በንስሐ ማለፍ አለበት። ከንስሐ ደግሞ ወደ መንፈሳዊ እድገት፣ ከእድገት ደግሞ መንገዱ ረጅም ነው ፍጹም እስኪሆን። ይህ ግን ገና በኃጢአት ቁጭ ብሎ የማይንቀሳቀስ ከሆነ እንዴት አድጎ ነው ወደ ፍጹምነት የሚደርሰው? ሁልጊዜ ኃጢአት እንደሰራህ ሲሰማህ የሰይጣን መሳቂያ መሆንክን እወቅ። መጫወቻ ነው የምትሆነው። ይጫወትባቸዋል። የሰይጣን መጫወቻ ነው የሰው ልጅ፣ ይጫወትበታል። ንስሐ መግባት ስታስብ ሁልጊዜ በአእምሮህ ንስሐ የእግዚአብሔር መታረቂያ መሆኑን አትርሳ። ግንኙነቱ ተቋረጠ ብቻ ሳይሆን ከእግዚአብሔር ጋር ነው የተጣላኸው። በኃጢአት ከቀጠልክ ደግሞ የአምላክ ተቃራኒ ሆነሃል ማለት ነው። ያኔ ኃጢአት በሰራህ ጊዜ አንተ ከእግዚአብሔር ጋር ተጣልተሃል። ኃጢአት በሰራህ ጊዜ ከእግዚአብሔር ጋር ነው የተጣላኸው። ስለዚህ ሐዋርያው ያዕቆብ የዓለም ፍቅር ለእግዚአብሔር ጥላቻ ነው ያለው። በነፍስህ የእግዚአብሔር ጠላት እንድትሆን ያደርግሃል። ስለዚህ ሰው መንቃት አለበት። የሆነ ቀን ባይችል ሌላው ይቅርና በአዲስ ዓመት ንስሐ ለመግባት ይሞክር። ይታጠብ፣ ነፍሱን ይመርምር። አምላክህን ደግሞ ኦ ጌታ ሆይ፣ እኔን ከዚህ አጸያፊ ኃጢአት ብቻ ሳይሆን የምታድነኝ ከማስበው የትዕቢት ኃጢአት ጭምር አድነኝ በለው። የሚኮራ ሰው አለ በኃጢአት። ሐዋርያው ጳውሎስ እንዲህ አለ፣ ክብራቸው በነውራቸው ነው። ለዓይኔ ጥሩ ሆኖ ከሚታየኝ ኃጢአት አድነኝ በለው። ንስሐ እንድገባ ኃይልን ብቻ ሳይሆን የምትሰጠኝ ንስሐ እንዳልገባ ከሚያደርገኝ ሁሉ ጠብቀኝ። ንስሐ መግባት አልፈለግኩም። ይህ ከባድ ነው።
ንስሐ መግባት አልቻልኩም የምትለው ቃል መልካም ፍላጎት እንኳን ብትሆንም ኃይሉ ግን ደካማ ነው። ንስሐ መግባት አልፈለገም ማለት ደግሞ ንስሐ መግባት አለመፈለጌ ግን ኃጢአቴ በደም ስሬ ገብቷል ማለት ነው። ኃጢአቱ በደም ስሩ ገብቷል። ኃጢአት በምትሰራበት ጊዜ አንድ ቀን የጌታ ስጋና ደሙን እንደምትቀበል አስታውስ። እንዴት ቅዱስ ስጋው በኃጢአተኛው ስጋ፣ ደሙ እንዴት በኃጢአተኛው ደም ይገባል? ኃጢአትህን የመንፈስ ቅዱስ ኅብረትን በመካፈል ታጠፋዋለህ። ሕዝቡንም ስንባርክ የመንፈስ ቅዱስ ጸጋ ኅብረት ከሁላችሁ ጋር ይሁን ብለን ነው የምንባርከው። ይህንን ኅብረት የምታጠፋው ኃጢአትን ስትፈጽም ነው። ምክንያቱም ብርሃን ከጨለማ ኅብረት የለውምና።
ከደከምክ ግን ብቻህን ትቆማለህ።
ስለዚህ ንስሐ የገባ በንስሐ እንዲኖር፣ ንስሐ መግባት የፈለገ በንስሐ ኃይል እንዲያገኝ ይጸልይ። ለጸሎት እንነሳ።